ሰይጣን ትልቁ ስትራቴጂው ምን ያደርገናል መሰላችሁ? መንፈሳችን ንጹህ በሆነ ሰዓት ይሄ ነው ትክክል እሺ ይላችኋል። የሆነ ብሔር ይሰጧችኋል፣ የሆነ ቋንቋ ይሰጣችኋል፣ የሆነ thinking ይሰጧችኋል፣ የሆነ ሀገር ይሰጣችኋል፣ የሆነ እንትን ይሰጣችሁና ከዚህ ውጭ ሌላው ነገር በሙሉ ስህተት ነው ይላችኋል። ከእናንተ ቋንቋ ውጭ ሌላ ቋንቋ የሚያወራው ስህተት ነው ይላችኋል። ከእናንተ ብሔር ውጭ ሌላው ብሔር ስህተት ነው ይላችኋል። ከእናንተ ሀገር ውጭ ሌላው ነገር ስህተት ነው ይላችኋል። እንዴት ካላችሁ ውጫዊ ዓለም ላይ እንድታተኩሩ በማድረግ። ወደ ውጭ ስትመለከቱ of course እንለያያለን። በእድሜ እንለያያለን፣ በዜግነት እንለያያለን፣ በቋንቋ እንለያያለን፣ በገንዘብ እንለያያለን። ነገራችን በሙሉ ዘብረቅረቅረቅ ያለ ነው። ግን የመጣንበትን ቦታ ስንመለከት አንድ አምላክ ነው። ፀሐዩን ስናይ አንድ ነው። ስንሞት የምንገባበት አፈር በጣም አንድ ነው። የምንበላው ምግብ አንድ ነው። አንተም ውሃ ብትጠጣ እኔም ብጠጣ ያስቀጥለናል። ስለዚህ አሁን ምንድን ነው፣ በልጅነታችሁ ነፍሳችሁ ከአምላክ ትርቅና እማዬን፣ አባዬን፣ teacher ን፣ ሚዲያውን፣ መንግስትን፣ system ኡን እያየች ከአምላኳ እየራቀች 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 ወደ ዓለም እየገባች፣ ወደ ፍርሃት እየገባች፣ ወደ ጦርነት ትሄዳለች። ከምንጯ በጣም ከራቀች በኋላ ምንጯን ትረሳዋለች። የሆነ story ልንገራችሁ። አሳ ናቸው። ውሃ ውስጥ ይዋኛሉ። ከዛ በጣም የበሰለና life ን የሚያውቅ የነቃ አሳ መጣና ምን ይላቸዋል? "Guys፣ ውሃውን አይታችኋል?" ይላቸዋል። ውሃ ምንድን ነው? አንተ እብድ ሆንክ፣ ምን ትጮህብኛለህ? ልክ ማን ያዟል እንደሚጮህብህ እኮ ነው። ውሃውን ያው ይለዋል። ምን ትጮህብኛለህ? የምን ውሃ ነው? ኧረ ውሃ እኮ አለ። በውሃ ውስጥ እኮ ነው የምንኖረው። በውሃ ውስጥ ነው የምንተነፍሰው። ውሃው ባይኖር እኮ አንበላም፣ አንጠጣም፣ አንጋባም። ይሄ እብድ የሆነ አሳ ብለው ሲሄዱ የሆነ ሰው ያጠምድና ሁለቱንም ሲያወጣቸው መንፈራፈር ይጀምራል። ፕጭ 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 ሲሉ ዞር ሲሉ brother, there is ውሃ። ለካ ውሃው ነው ያኖራቸው። ለካ ውሃ ውስጥ ነው የሚተነፍሰው ጊላቸው። አበዱ። ግን ምንድን ነው? It's too late። ከውሃው ስትወጡ ነው ውሃውን የምታውቁት። ከሰላም ስትወጡ ነው ጭንቀትን የምታውቁት። ከፍቅር ስትወጡ ነው መጠላትን የምታውቁት። እኔ ፍቅረኛዬ ጥላኝ ስትሄድ እንደተፈቀርኩ ገባኝ። When she loves me, like የ fake ፍቅር ነው actually፣ ግን like በቃ የምን ልደቴን ና ብላ surprise ስታደርግልኝ ልቤ surprise ሆነ። You know what I'm saying? ስልክ ስደውልልኝ somebody's want me፣ የሆነ ሰው እየፈለገኝ ነው bro, like ከዛ በኋላ ግን ነገሩ ሲቋረጥ ቅድም ያልኩት pleasure ነው መቋረጥ ጀመረ። ገባኝ። ለካ ተወድጄ ነበረ። I mean ለካ ተፈቅሬ ነበረ። ለካ የሆነ ሰው የሆነ attention ሰጥቶኝ ነው፣ ሳጣው ገባኝ። ስለዚህ አሁን መቼ ነው የምታውቁት? እንደዚህ በሰላሙ ጊዜ ቁጭ ብላችሁ ከተማራችሁ ይገባችኋል። ወይም እንደዚህ አስተማሪ ቆሞ ሲያወራችሁ ከገባችሁ ይገባችኋል። ካልገባችሁ ግን ከውሃው ስትወጡ ይገባችኋል። ስትታመሙ፣ የመኪና አደጋ ሲመጣባችሁ፣ አሁን ለምሳሌ ባለፈው ትግራይ ክልል ጦርነት ነበር። ከዛ አሁን አማራ ክልል መጣ። ፖለቲካ አይደለም የማወራው guys። ነገ ደግሞ ምናልባት አዲስ አበባ ላይ ሊመጣ ይችላል። Who knows? ታጥሯል፣ ባንክ ተዘግቷል፣ መሬዟል፣ መውጣት አትቻልም ሲባል bro የት አለ ብለህ እንዳትመጣ፣ bro ራሱ እዛ ጋር ነገር እያደረገ ነው። Who knows? ሁሌ እንደዚህ የሚሳቅ ይመስላል። ሁሌ አዲስ አበባ ላይ እንዲህ ሴሚናር ዳይድሪምስ ጋር ሁሌ no, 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 no። እኔ እንደዛ አልኖርም አባዬ፣ እኔ እንደዛ አልኖርም። እኔ መውጣቴን በሰላም እዚህ መግባቴን እግዚአብሔር ሆይ አመሰግናለሁ እላለሁ። አሜን። ሰው ቢሰድበኝም ያ አመሰግናለሁ። ስለዚህ ነፍሳችን ከአምላካችን ራቀችና ውስጣችን ላይ ዓለምን የምናይበት መነጽር ተሰራ። አሁን እችን ነገር ተረዱኝ ይኸውላችሁ። እኔ ለምሳሌ ከኔ ህይወት ላስረዳችሁ። ቤት ውስጥ እናትና አባቴ ሲጋጩ መጋጨታቸው በውስጥ የሚፈጥረው የግጭት ስሜት አለ። አባቴ በቀን 5 ብር ነው የሚከፈለው፣ የቀን ሰራተኛ ነው። ዛሬ ቤቴ መጥቶ interview ያደረኩት ሰውዬ በቀን 2 ብር ነው እናቴ አባቴው የሚከፈለው። አቤት እግዚአብሔር ሲና አይ አንተ luxury life ነው ያሳለፍከው አለኝ። ሰውየው ገጠር 2 ብር 2 ብር ነው አባቱ የሚከፈለው። ሲያወራ interview እያደረኩት ተመስገን አልኩኝ። ግን ማለት በቃ life ኤ was ሲኦል ነበር። ግን ምን እየሆነ መጣ? ውስጤ ላይ የሆነ ሁኔታ ነፍሴን ሲያስጨንቅ፣ መጀመሪያ እኮ ደስተኛ ልጅ ነበርኩኝ። ድሃ እንደሆንኩኝ አላቅም። አመት በዓል መጣ አልመጣም happy። ግን ትንሽ ነፍስ እያወቅኩኝ ስመጣ ለካ የእኛ ቤት ከሌላው ይለያል። ይሄ ነገር በውስጤ የፈጠረው ፍርሃት፣ የእጥረት ስሜት፣ ያለመፈለግ ስሜት፣ ድሃ ነኝ የማለት ስሜት፣ የጥላቻ ስሜት፣ ያለመፈለግ ስሜት እና ሀሳብ ውስጤ ላይ ሞላና ነፍሴ ከአምላኬ ጋር ያደረገችውን connection እየበጠሰው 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 ፈጣሪን ረስቼ ድሃ ነኝ የሚለው ድምፅ ሞላ።
ተራ ነኝ የሚለው ድምፅ ሞላ። ካልተፈለገ ቤተሰብ ውስጥ ነኝ የሚለው ድምፅ ሞላና like ዳዊት ድሪምስ እንደሚለው paradigm ሆኖ life ኤን ሁሉ የሚቆጣጠር ሆነ። ስለዚህ ነፍሴ እዚህ ምድር ላይ ለመሳካት ትታገላለች፣ class ትገባለች፣ ትወጣለች። ግን ምንድን ነው? ውስጤ ባዶ ነው። ነፍሴ ግን የምትፈልገው ፈጣሪን ነው። ነፍሴ የምትፈልገው አምላኬን ነው። ነፍሴ የምትፈልገው ነፃነት ነው። ሞትን አለመፍራት ነው። ድፍረት ነው። ሕያውነት ነው። እዚህ ምድር ላይ ግን ሀብት ባገኝ እኮ ድሮ በልጅነት ያላገኘሁትን አገኛለሁ። ዝና ባገኝ እኮ ድሮ በልጅነት ያላገኘሁትን አገኛለሁ። በቴሌቪዥን ብታይ እኮ ቤተሰቦችን አስከብራለሁ እያልኩኝ ሮጥኩ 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 ሮጥኩ፣ like ታየው man፣ አሳካው። ገንዘብ አገኘው። Of course የተሻለ አለኝ መጀመሪያ ካለኝ። ብልጥ ከሰው ይማራል፣ ሞኝ ከራሱ ይማራል። የሰውየውን life ሳይ ራሴን አየሁት። እኔም መኪና ቢኖረኝ እንደዛ ነው የምሆነው። እኔም ቤት ቢኖረኝ እንደዛ ነው የምሆነው። እኔም አግብቼ ብወልድ ውስጤ ላይ ያለውን የአምላክን መንፈስ ካላገኘው እንደዛ ነው የምሆነው። ስለዚህ ምን ማድረግ አለብኝ? የመጣው ይምጣ፣ ያበጠው ይፈንዳ፣ ውድ የሆነውን ነገር አገኘው። I mean ሰዎች ሲያዩ ድሃ አድርገው ሊያስቡ ይችላሉ። መኪና ስለሌለ፣ ቤት ስለሌለ፣ or ደህና ስለማትለብስ፣ ሰዓት ስለማታደርግ ሰዎች ድሃ ሊያደርጉ ይችላሉ። ግን በአምላክ ፊት ሀብታም በምድር ፊት ድሃ ነው። በምድር ፊት ሀብታም በአምላክ ፊት ደግሞ ድሃ ነው። Okay፣ ማን ያዘዋል? ይህን ትግባባለህ? ይሄን ታምናለህ ብቻ ነው ነበር ራፍ ዘግተህ do you think like እንዲሁም አንድ ጊዜ ቅሊንጦ ተኝቼ በጣም ገንዘብ አጥቼ የተጨነኩኝ ወርዛ I'm working በቀን 18 ሰዓት፣ ፍቅረኛ የለኝም፣ ጓደኛ የለኝም፣ family ጋር ሄድም፣ አነባለሁ፣ ሮጣለሁ፣ ቪዲዮ create አደርጋለሁ፣ አነባለሁ፣ ግን ለሚበላውና ለቤት ኪራይ ይጨነቃሉ እና አማረርኩኝ ፈጣሪ ላይ። እስቲ ልጅ አለሽ አይደል አንቺ? ስንት ዓመቱ ነው? 11። የ11 ዓመቱ ልጅ መጥቶ እማዬ መኪና ግዢልኝ ትገዢዋለሽ? ትስለሽ አትገዥም። ለምን? እኔም አልበቃውም ለካ። ውስጤ የአምላክ ፍቅርን በልቶ ጠጥቶ አልጠገበም። ብር ባገኝ ደረቱን ነፍቶ የሚተብት ሰው ልሆን ነበር። ዝና ባገኝ እኔ ብቻ አውቃለሁ ምል ሰው ነበር። በዚህ ጋር 10 chick እያሰለፈ ማለት ለምን? የአምላክ ፍቅር በውስጤ ስላልገባ ፈጣሪ እንዳልጠፋበት ሲል ምን አረገ? ከለከለኝ። የሚገርማችሁ መጽሐፍ ቅዱስ ላይ የሚገርም story አለ። አንድ ንጉሥ ነበረ፣ ሁለት ልጆች አሉት። አንደኛው ታናሽ መጣና አባዬ የኔን ድርሻ ስጠኝና የራሴን life ልኖር አለው። አባትየው መልካም ነበር፣ ሰጠው ሀብቱን። ልጁ ሄደ፣ በላ፣ ጠጣ፣ ተዝናና፣ ሴቶቹን ጠበሰ፣ ጨፈረ። ዓለም ላይ መደረግ ያለበትን ነገር በሙሉ ሲያደርግ ሀብቱ ያለቀ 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 ያለቀ፣ መጨረሻ ላይ ብሩን ሲያጣው ጓደኞቹን አጣው፣ ሚስቱን አጣ፣ everything lose አደረገ። የንጉሥ ልጅ ተርቦ ከማን ጋር መብላት ተመኘ? ከአህያዎች ጋር። He was lost። ሲኖራችሁ አለ፣ ስትደነቁ ሰው ይመጣል፣ ስትተቹ ነው። ሰው ልጁ በዛ ሰዓት በጣም ተስፋ ቆርጦ፣ ብዙ ሰው ተስፋ ሲቆርጥ ራሱን ነው የሚያጠፋው፣ ወይም ይገላል ወይ ሱስ ውስጥ ይገባል። ምን አለ? በአባቴ ቤቶች እኮ ብዙ የተሻለ ነገር አለ፣ ወደዛ እመለሳለሁ፣ እኖራለሁ አለ። በቃ ይሄ ማለት የመጨረሻ መንቃት ነው። So shift አደረገና ወደ አባቱ ቤት ፏ ብሎ መጣ። አባዬ ከዛሬ ጀምሮ እንደ ልጅ አልታይም፣ እንደ ባሮቹ አድርገኝ፣ በሰማይም በምድርም በድያለሁ። ስለዚህ ምን አድርገኝ አለው? አኑረኝ አለው። አባትየው መልካም ደግ አባት ነበርና ደስ አለው። ልብሱን ቀይሩለት፣ ለእግሩ አምባር አድርጉለት፣ ጥቦት ይታረድ፣ ይደገስ፣ ይጨፈር። ከዛ ቤት ውስጥ ደስ አላቸው። በጣም ተስተካከለ፣ ልብሱ ተቀየረለት። እየተጨፈረ እያለ ታላቅ ወንድምየው ከስራ ደክሞ ሲመጣ ቤት ውስጥ ያበደ ድግስ ነው። What's going on here? ምን እየተካሄደ ያለው እንዴ? አልሰማህም? ምን? አባት እኮ ታናሽ ወንድም የጠፋ ልጅ ታውቅ የለም? እሱ ተመለሰና ደስ ብሎት ደገሰ። ለማን? ለታናሽ ወንድም። ኧረ በለው፣ ሩጦ ገባና ቤት ውስጥ ድግስ ውስጥ አባቴ ፈልጎ ና ላውራ ፈልጋለሁ አስወጣው። እኔ የምልህ እኔ ይሄን ሁሉ ስለፋ ስደክም ስሮጥ ላንተ ብዬ አንድ ቀን ጥቦት አርደልኝ አታውቅም። ይሄ ልጅ ግን ሀብትን ይዞ ሄዶ ጠፍቶ አባክኖ ክብርን አዋርዶ ሲመጣ ምን አረክለት? ደገስክለት አለ። አባትየው ጋር ብዙ ነገር አለ። He's abundant ነው። ምክንያቱም ፈጣሪ ጋር ሁሉም ነገር አለ። አሁን ለምሳሌ ለዳዊት ተከታይ ሰጠው ማለት ለእኔ ነፈገኝ ማለት አይደለም። የዳዊት ዩቲዩብ አደገ ማለት የኔ ወደታች አደገ ማለት አይደለም። ፈጣሪ ጋር ለሁለታችን የሚሆን lot of money, lot of follower, lot of things። ልጄ አለው የኔ የሆነ ሁሉ ያንተ ነው። ይሄ ልጅ ግን ጠፍቶ ሞቶ ነበረ። ምንድነው? ምን ችግር አለ እኮ? ወይ ደግስልኝ ብሎ ጠይቆአል። እምቢ አላለውም አባትየው። ሳይጠይቅ ሳይገለገል ለሌላ ሰው ሲደረግ በጣም ይቃጠላል። ይሄ ego ነው። ሰውየው ሊቀጥር ሄደና አንደኛውን ያገኘው 6 ሰዓት ያገኘው፣ አንደኛውን 9 ሰዓት ያገኘው፣ አንደኛው 11 ሰዓት ያገኘው እና የከፈላቸው አንዳንድ ዲናር ነው let's say። መጨረሻ ላይ ማለት አንዱን 6 ሰዓት፣ አንዱ 9 ሰዓት፣ አንዱ 11 ሰዓት አገኘና በአንዳንድ ዶላር ወይም ዲናር or ብር ቀጠራቸው እንበል። መጨረሻ ላይ እኩል ሲከፍላቸው 6 ሰዓት የመጣው እንዴት ነው ከዛ ጋር እኩል የሚከፈለኝ 11 ሰዓት ከመጣው ጋር? እንዴ ምን አገባ አንተ? መጀመሪያ የተቀጠርከው በስንት ነው? በቃ አንተ ያልከኝ ከለከልኩ። This is ego። ስለዚህ አሁን ነፍሳችን ምን አደረገች? ፈጣሪ ጋር እኮ መኪናው አለ፣ ቤቱ አለ፣ ሕያው የሆነ መንግስት አለ፣ ደስታ everything አለ። ግን ነፍሳችን ዓለም ላይ ጠፋች። ዓለምን ደግሞ ሰይጣን በሆነ መንገድ control ያደርጋል፣ ሚዲያውን ያደርጋል። ይሄ ሁሉ ጦርነት እያለ ፖለቲከኞች ብቻ ይመስላችኋል? ከበስተጀርባቸው ወፍራም ሰይጣን አለ ዓለም ላይ። ይሄ ሁሉ የሰው ልጅን destroy የሚያደርግ መሳሪያ ሲገነባ ሰዎቹ ብቻቸውን አይፈጥሩም። They are inspired by the devil። ይሄ በጣም ከሰዋዊነት የወጣ መንፈስ ላይ trust me ሰው ብቻ አይደለም፣ አእምሯቸው ውስጥ እንስሳት እንኳን የማያደርጉትን ነገር የሚያደርግ የሰይጣን መንፈስ አለ። ስለዚህ ምንድን ነው መሆን ያለበት? ሰይጣን ምንድን ነው ያደረገን? መጀመሪያ ሰውነት ብቻ ናችሁ አለን። እኛ ሰውነት አይደለንም። ሰውነት ልክ እንደ መኪና ነው። ከአንድ ቦታ ወደ ሌላ ቦታ move ያደርገናል፣ experience ያደርገናል። ቅድም ማንያዘዋል እሸቱ ግቢ ነበርኩኝ። አሁን እዚህ ቦታ ነፍሴ መጣች። በማን አማካኝነት? በሰውነት አማካኝነት። በኢትዮጵያ ኦርቶዶክስ ተዋሕዶ ሰውነት የነፍስ ማደሪያ ነው። ከነፍስ በፊት ነው የተፈጠረው። እዚህ ምድር ላይ የምናደርጋቸውን በጎ ነገሮች የምናደርገው በሰውነት ነው። ነገ ስናድግ or በአምላክ መንፈስ ስንገኝ ሰውነት ነፍስ በሰውነት ውስጥ ላደረገችው ነገር ነው የምንጠየቀው። Of course መንከባከብ ያስፈልጋል ሰውነትን። አንድ ሰው መኪና ቢኖረው መኪና አለኝ ይላል እንጂ መኪና ነኝ አይልም። እጄ፣ እግሬ፣ ጭንቅላቴ ይላሉ። ማን ነው ይሄ እጄ የሚለው እግሬ የሚለው? ከበስተጀርባ ያለች ነፍስ አለ፣ መንፈስ አለ። ስለዚህ ሰውነት ነኝ ብሎ የሰው ልጅ ሲያምን በጣም ይጎድባል። ይሄ ጋሼ የሚሞት ነው፣ ይሄ እኮ ነገ ሊቆረጥ ይችላል። ሌላኛው ምንድነው? አእምሮ የሸወደን አእምሯችን ሰይጣን አእምሯችንን ነን የምናስበው ነን። ይሄ የሚፈራውን የሚጨነቀውን የሚጠራጠረው ነን፣ ሀሳባችንን ነን አለ። ሀሳባችን አይደለንም እኛ። ሀሳባችንም እኮ እንደዚህ አይደለም። ማንያዘዋል ቅሊንጦ እያለ እንደዚህ አይደለም የሚያስበው። የዛሬ 6 ወር የምትመጡ ማስበውን ዛሬ አላስብም። ሀሳቤ ይቀያየራል። ታዲያ ሀሳቤ የሚቀያየር ከሆነ እውነተኛ ማንነቴ ነፍሴ አትቀያየርም። አምላክ ናት የፈጠረው፣ አምላክ ነው የፈጠረው። ሀሳብ ከሆናችሁ ለምሳሌ አሁን የምታስቢውን የዛሬ 6 ወር አስበሽ ነበረ? አላሰብሽም። ስለዚህ ሀሳቡ ይሄዳል ይመጣል፣ አንቺን አለም just ሀሳብ ነው። አእምሯችሁ ውስጥ ድምፅ አለ። Just ድምፅ እኮ ነው። Nothing else። አትችይም ይልሻል፣ ሀሳብ ነው። እኔ አንዳንዴ ሲተቹኝ ምናምን ነገር እንዴት ነው survive የማደርገው? ወንድሜ የሰዎቹ comment በሙሉ የሰዎቹ comment ነው። Who are you, man? ማን አንተ? እኔ define የማደርገው ማን bro? ለምሳሌ ኮሜዲያን እሸቱን ብዬ ጠየቅኩኝ። አንተ በራስህ ከማመን በፊት በአንተ ያመነ ማን ነው? እግዚአብሔር ነው ያመነብኛል። What? እዚህ ቤት ባላችሁ በእያንዳንዳችሁም ፈጣሪ ያምናችኋል። በሁላችሁ ነው የሚያምነው። በሁላችሁም ባያምን ኖሮ እዚህ ጋር ቁጭ ብላችሁ አታደምጡ። He believes, he believes። ሰው ራሱን የሚጠራጠር ሰው ሀሳቤን ነኝ የሚል ሰው እመኑኝ ፈጣሪን እየተጠራጠረ ነው። ኃይሌ ገብረስላሴ ሄደህ ብትጠይቀው በኃይሌ ሪዞርት ታፍራለህ ብትለው ምንድን ነው የምታወራው? ቤተልሔምን ሄደህ ብትጠይቃት በሶሎሞን አታፍርም። ኢሎን ማስክ በ SpaceX ታፍራለህ ብትለው አያፍርም። በቴስላ አያፍርም። He's confident። ቦብ ፕሮክተር Daydreams ሴሚናር ይለውጣል አይለውጥም አይልም። He believes in it. That's why you come here.
እኛ ሰውን እንዳየን ካለባበስ ጀምረን እቺ ላይ እንዲህ ባያረግ እንዲህ ቢያረግ፣ አረማመዱን፣ አነጋገሩን፣ አሰራሩን በቤት ውስጥ አኗን አንዳንድ ሰው ደግሞ ያሳካውን ኃይሌ ላይ ግምገማ የላችሁ? የታል ኃይሌ? ደርሰህ አናግረው። 10 ሆቴል ክፈትና ኃይሌ የአንተ ሆቴል ችግራቸው ምን መሰለ? አለበለዚያ እንዴት ሰው ያልደረሰበትን ቦታ ይገመግማል? እስቲ ያልደረሳችሁበትን ቦታ ከማማት ግምገማ አቁሙ። ግምገማ አቁሙና ምን ማድረግ ጀምሩ? ስራ ውስጥ ግቡ። ምን መስራት? ሀሳብን መስራት። በጎ ሀሳብ ላይ ማሰብ፣ መናገር፣ feel ማድረግ፣ መምናብ መያዝ፣ ከዛ ወጥተን ተግባር ውስጥ መግባት። እስከ መቼ በጎ ሀሳብ እስከ መቼ ነው የሚያዘው? እስኪገለጥ አይደል? እስኪገለጥ። ዝናብ ላይ ወጥታችሁ ጃንጥላ የምትይዙት እስከ መቼ ነው? 5 ደቂቃ ከዛ በኋላ ለቋለሁ ብትሉ ትበሰብሳታለህ። በጎ ሀሳብንም ይዘህ ሰለቸኝ ብለህ ከለቀቁ ትበሰብሳለህ በመጥፎ ሀሳብ። ስለዚህ ጃንጥላ እስኪያባራ ከሆነ በጎ ሀሳብም በመሬት ላይ ወርዶ በቁስነት እስክታየው ድረስ መያዝ ያስፈልጋል። ስለዚህ መገምገም እናቁም። ለምን ስንገመግም ምን የሆነ ቅድም በ pure potentiality which is በፈጣሪና በእኔና በእናንተ በዚህ በስጋ መካከል ያለው ልዩነት mind ነው። ሰው ሲገመግም እሱ እኮ ለምንድን ነው እንደዚህ የተቀመጠው፣ እሷ እኮ ለምንድን ነው እንደዚህ የለበሰችው፣ እንትና ለምን እንደዚህ ይናገራል ካልኩኝ turbulence ይፈጠራል። ምን ይፈጠራል? Turbulence፣ ብጥብጥ። ከዛስ pure potentiality በቆሻሻ ውስጥ መግባት አይችልም። ስለዚህ መገምገም አቁሙና it's none of my business። ግምገማ የማን ነው? የአዋቂዎች፣ የትልልቆች፣ የፈጣሪ ነው። የኔ ምን ማድረግ ነው? በተቻለ መጠን ንጹህ ሆኖ ምን ለማድረግ ነው? ለመስራት፣ ለመለወጥና ለሌሎች ለመትረፍ መጣር ነው። አለቀ። እንደሱ ሲሆን pure ትሆናላችሁ። የጭንቅላት ስራ ግን ego ስላለበት፣ ego ማለት ከሌሎች ለመሻልና survive ለማድረግ ስለሆነ ህሊና የተሰጠን ምን ያደርጋል? ይገመግማል። ለምን እሱን ካልገመገምኩ እንዴት እኔ ታላቅ እሆናለሁ? እሱን ዝቅ ካላደረግኩ እንዴት ታላቅ እሆናለሁ? እንዲህ አይነት አውቶማቲክ የሆነ አስተሳሰብ ስላለ እሱን ቀስ በቀስ መንቀል አለብን። ለመንቀል ደግሞ ጸጥታን መለማመድ አለብን። ዝም ማለት። የመናገር አድማ መታችሁ እንደምታውቁ በደንብ ይታወቃል። ማለት ማኩረፍም ጸጥታ ነው አይደል? በማኩረፍ ወቅት ውስጣችን እንዴት አይነት ነውጥ እንዳለ ታውቁታላችሁ። ለነገሩ ጸጥታን ተለማምዶ የማያውቀው ሰው ሁሉ ነገር ጸጥታ ይመስለዋል። ዛሬ ምነው ጸጥ አለ የሚል ሰው አለ። ለምን? ውስጡ ያለው ጫጫታና ውጭ ያለው ዝምታ ጋር ሲያወዳድረው ምንድን ነው አላግባብ ጸጥ አለ አይነት ነገር። እንዲህ ጸጥታን የመሰለ ነገር የለም። ጸጥ ማለት ዝም ማለት እንለማመድ። ስለዚህ turbulence ካለ ምን ያደርጋል? Block ከፈጣሪ ያለውን flow ምን ያደርግብናል? ወደኛ ውስጥ እንዳይመጣ block ያደርጋል። በጣም blockage ይዘን ነው ምንትን ምንል። ቀስ በቀስ block የሚያደርገውን ነገር እያወረድን እያወረድን ብንሄድ pure potentiality ጋር connected እንሆናል። የምንፈልገውን ሳንጠይቅ ማግኘት ድረስ ይሰማል። የምንፈልገውን ሳንጠይቅ ማግኘት ድረስ እንሄዳለን ማለት ነው። ጠዋት ከተነሳችሁበት ሰዓት ጀምሮ ቤተሰብ ጋር፣ ወደ ውጭም ስትወጡ የምታገኟቸውን ሰዎች፣ መስሪያ ቤትም ስትሄዱ፣ ትምህርት ቤትም ስትሄዱ፣ ጓደኞቻችሁ ጋር ስትሄዱ፣ የምትሄዱበት ቦታ ሁሉ ጭንቅላታችሁ ሲገመግም መጀመሪያ ምን አድርጉ? Data ያዙ። እንትናን እንትን ብሎ ገምግሟል። ያንን መጽሐፍ ማንም ባያገኘው ጥሩ ነው። ማለት እናንተ ራሱ ባታዩት ጥሩ ነው። አይ በመጽሐፌ ፕሮግራም እንደሆናለሁ ብላችሁ አትፍሩ። ሰው ለመለወጥ መጀመሪያ ችግሩን ነው ማየት ያለበት አይደል? ሐኪም ቤት ስትሄዱ እኮ አሞኛል ስትሉ መድኃኒት አያዝላችሁም። ስለዚህ ለራሳችሁ ዶክተር እንድትሆኑ መጀመሪያ ሀሳባችሁን ኦዲት ማድረግ ያስፈልጋል። List አድርገው መያዝ። አንድ ወር ሲጀምር list አድርጋችሁ ራሳችሁ ውስጥ ያለውን ቆሻሻ በግልጽ ታያላችሁ። ብዙዎቻችን እኔ ንጹህ ነኝ አይደል እንዴ የምንለው አይደል? እኔ ምርጥ ነኝ አይደል የምንለው? ምን ስለማናደርግ ስለማናይ ገልጠን ውስጣችን ሀሳብን በተለይ ሀሳብ ቆሽሾ ንጹህ ውጤት ማግኘት እጅግ በጣም ከባድ ነው። ስለዚህ ንጹህ ነገር ለማግኘት ይሄንን turbulence ማጥፋት አለብን። ከዛ ከወር በኋላ ምን ታደርጋላችሁ? Reverse ማድረግ። ከሳምንትም በኋላ immediately ም ከቻላችሁ ልክ ሰውን ሲገመግም ለምሳሌ አሁን ቁጭ ብሎ በአግባቡ እያዳመጠኝ ነው አደለ? ለምንድን ነው እንደ ወታደር ቀጥ ያለው ሲል ውስጤ ግልጽ ነው። Wow በአግባቡ ስለሚያዳምጥ ፈጣሪ bless ያድርገው ብዬ ምስጋና በውስጤ ልካለሁ። By the way ሳመሰግን ማን ጭንቅላት ውስጥ ነው ምስጋና vibrate የሚያደርገው? እኔ ውስጥ። ጥቅሙ ለማን ነው? ስገመግምስ የማንን opportunity ነው block የማደርገው? እሱ ዝቅ የሚልበት ነገር አለ። ስለዚህ ምስጋናን ለራስ ብላችሁ ሰዎችን ትሰጣላችሁ። ሰዎች ሲያስከፏችሁም እንደዚህ ውስጣችሁ ሲገመግማቸው የማይረባ ብሎ ከተሳደበ ገልብጣችሁ ምንድን ነው wow የሚረባ ነገር በብዙ ሚሊዮኖች አርገህ እጥፍ ድርብ አርገህ ስጥልኝ ለዚህ ሰው። ይሄ ማድረግ ትችላላችሁ። አንዳንዶቻችሁ አሁን ራሱ አላነቃችሁ እችንማ አላረግም። ጥሩ ነው፣ ደስ ይላል፣ መድረክ ምናምን ደስ ይላል፣ ግን አላረግም። እኔ ልምምዴን ነው ማውራችሁ። አንዳንድ ጊዜ ያው የተወሰኑ ስራዎችን እየሰራችሁ ስትሄዱ social media ላይ ሰዎች የሚመርቋችሁም የሚረግሟችሁም ይኖራሉ እና አልፎ አልፎ በ message ኦችን ስለምመላለስ ስድብ ላከልኝ፣ መጥፎ ስድብ አንድ ሰው ሲልክልኝ okay ይህን ነገር ፕሮጀክት ላድርገው። የመጀመሪያ ውሳኔ ብዙ ጊዜ የማደርገው block ነው። Block ለምን? Positive ነገር ብቻ መስማት ስለምፈልግ። So okay ይህንን ሰው ፕሮጀክት ላድርገው አልኩኝ። Hi ጤና ስጥልኝ እንደምናለ፣ መልእክት ስለላክልኝ አመሰግናለሁ። ምን ልርዳ? ጭራሽ እንትን ትለኛለህ ብሎ እሱም ውስጡ ያለውን አወጣ።
Okay፣ አልገባኝም ማለት የምትልከው ነገር እኔን አይመለከተኝም እና ምንድን ነው የተከፋው ነገር ንገረኝና የሚፈታ ከሆነ እንፍታ፣ ወይስ by the way ያለሁበት ቦታ ብዬ drop pin፣ እገላለሁ የሚል ነው። Drop pin፣ እዚህ ጋር ነው ያለሁት። አስፈላጊም ከሆነ እንትን በለኝና ካጠፋሁ ፖሊስ ጣቢያም ዝግጁ ነኝ። የት ልምጣ? የት ልምጣ ምልህ ለጥል አይደለም። ካጠፋው በእውነት በእውነት ካጠፋው እኔም አግዛለሁ፣ እናስረዋለን። ይሄን ነጻነት ዘነበ ደግሞ እንደዚህ ትላለህ ምናምን። እሺ ምን ልበል ንገረኝ፣ ምን ልበል ልቶ ለዝጋው ይሄንን ንግግር። ከዛ እሳቱ እየጠፋ መጥቶ አልቆ maybe 10 minutes chat አደረግን። እኔ emotional intelligence ኤን improve ማድረጊያ ፕሮጀክቴ ብቻ ነው፣ ሌላ ጉዳይ አይመለከተኝ። ደግሞ ለስድብ አሁን እዚህ ጋር ስለ ቆምኩ ስድብ ማልችል ይመስላችኋል እንዴ? በደንብ በሰፈር ለይቼ መሳደብ እችላለሁ። መምረጥ ነው አይደል? መምረጥ በዛ ሰዓት emotional intelligence ኤን ከፍ የማደርግበት። ሊያውም ኦዲዮም ልኳል ልጁ፣ አስቡት። Document እንዳለ መጨረሻ ላይ ነፂ ነፂ እኮ ነው ያለኝ፣ አጥፋልኝ ቅድም የላኩትን ነገር። እናጠፋዋለን፣ ምን ችግር አለ? ግልጽ ነው። ምን ያክሎቻችሁ ራሳችሁን በእሳት እየፈተናችሁ ለማለፍ emotionally ዝግጁ ናችሁ? Pure ለመሆን መፈተን ያስፈልጋል። ፈቅዳችሁ፣ ማንም አይደለም። አለበለዚያ እንደዚህ እኮ አለኝ። አንዳንድ ሰው የሰደበውን ሰው፣ ኦንላይን የሰደበውን አንተ አንጂ ምን እንዳለኝ ታውቂያለሽ አንዱ ብሎ ስድቡን ይደግመዋል። ማን ነው አሁን መጀመሪያ ሰውየውን የሰደበው፣ ቀጥሎስ ራሱን ነው የሚሰድበው ማለት ነው። ከዛ ደግሞ የሚገርማችሁ አዝሎት ይዞራል። በ1969 የሰደበኝ ሰውዬ፣ ሰውየው እኮ ኖሮ ከዚህ ምድር ጠፍቷል፣ የለም ሞቷል። እሱ ሰራ፣ አንተ ለምን ትደግመዋለህ? የሰራህን ስራ በሀሳብ ይዘህ ምን ማድረግ ይቻላል? መልቀቅ ይቻላል። ስለዚህ ይህን ካደረግን ወደሚቀጥለው መሄድ እንችላለን ነው። መልካም፣ ወደ ሁለተኛው እንግባ። The law of giving and receiving፣ በጣም የምወደው ነገር። አሁን giving and receiving ሰጥቶ መቀበል አይደለም። ብዙ ሰው ቀይሮታል። አሁን ችግራችን spiritually ያሉ ነገሮችን ወደ ምንም እየቀየርናቸው ነው፣ ወደ ለስጋ በሚስማማው መልኩ። ሰጥቶ መቀበል ሳይሆን giving and receiving ማለት መስጠት፣ እሱ ቦታ ላይ ነው መቀበል ያለው። መቀበል ያለው የት ነው? መስጠት። አንድ ገበሬ እዚኛው እርሻ ላይ ዘርቶ እዛኛው ላይ አይቀበልም። የት ነው የሚቀበለው? እዚኛው ላይ። ፍቅር የሰጠ የሚቀበለው ምንድን ነው? ፍቅር ነው። ብዙ ሰው ግን ችግሩ እኔ እኮ በጣም በፍቅር በታማኝነት ከእሷ ጋር ቆይቼ 4 ዓመት ሙሉ ራሴን ጠብቄ ምናምን ከዛ ጥላኝ ወደ ሀብታም ቦታ ሄደች ብሎ የሚያስብ ሰው አለ። አንተ ሲጀምር ሰጥቶ መቀበል ነው በዛ ሰዓት የፈለግከው አይደል? Expect ስትሰጥ እዛው ጨርስ፣ የሰጠህበት ቦታ ላይ አለቀ። ገበሬ ዘርቶ ቤት ሲገባ ይሄ ነገር ይለቀም ይሆን እንዴ? ይሄ ነገር ይወጣ ይሆን እንዴ? ይሄ ነገር ያበቅል ይሆን እንዴ ብሎ ጭራሽ ሌሊት ወጥቶ በባትሪ ማለት ነው ቆፍሮ አብቅሏል፣ ውይ አላበቀለም እያለ ቢከታው የሚያገኘው የዘራውን ነገር ቅቅሉን ነው የሚያገኘው ወይንስ ያበቅላል? እያወጣ እየከተተ እያወጣ። ብዙዎቻችን እንደዛ ነው የምናደርገው። አንዲት ነፍሰ ጡር ካረገዘች በኋላ ሶስተኛ ወር ላይ ይሄ ነገር ምንድን ነው ብላ አርጋችሁ የምታውቁ ነው የምትመስሉት። እያንዳንዳችን በሚባል ሁኔታ የሆነ ነገር እንጀምርና ይሆንም አይሆንም እያልን በመጠራጠር እንደዚህ እያወጣን check እናደርጋለን። Expire ያደርጋል፣ እናበላሸዋለን። ስለዚህ አንድን ነገር በንጽህና ካሰብን በኋላ እሱ ላይ በሀሳብ፣ በቃል፣ በስሜት፣ በተግባር እዛ ላይ መጽናት አለብን። እንደ ኃይሌ ሩጫ ካለን በሀሳብ፣ በስሜት፣ በተግባር የት ነው መቆየት ያለብን? እዛው ላይ መቆየት አለብን። እስከ መቼ? ሪከርዱን እስክንሰብር ድረስ። ከዛ በኋላ interview የሚያደርግ ብዙ ነው። የሚያማችሁም እንደዚሁ። በ leadership የጆን ሲ ማክስዌል መጽሐፍን አንብቡ። በ leadership ከታች ተጽዕኖ ትንሽ ነው፣ ከፍ እያልክ ልብ አድርጉ። አሁን እኔ አንዳንዶቻችሁ ወይም አብዛኞቻችሁ leader አይደለሁም ብላችሁ ልታስቡ ትችላላችሁ። እንኳን ሰው የተበላሸ ሰዓት እንኳን በ24 ሰዓት ውስጥ ሁለት ጊዜ ትክክል ነው ይባላል አይደል? ሁለት ጊዜ 3 ሰዓት ከሩብ ላይ የተበላሸ ጠዋት 3 ከሩብና ማታ 3 ከሩብ ላይ ትክክል ነው። አንተ የተበላሸው ሰው ነኝ ብለህ የምታስብ ሰው ቢያንስ አራት ጊዜ ትክክል ትሆናለህ በቀን።
ሲባዛ በ365 ቀን በሺዎች ትክክል ነህ። በአንድ አመት ውስጥ በሺዎች የሚቆጠር ትክክል ነገር ትሰራለህ። ስለዚህ አልረባም አትበሉ። ትክክል ማለት ተጽዕኖ ትፈጥራለህ ማለት ነው። አስተናጋጅ ካፌ ውስጥ ቁጭ ብሎ ያለ የሚያስተናግድ or ቆሞ እያስተናገደ ያለ አንድ ሰው፣ ስንቶቻችሁ እዚህ ቤት ምን ልብላ ዛሬ ስትሉ ዛሬ እኛ ቤት እንትን special ነው የተሰራው እሱን ብታዝ ብሏችሁ የወሰናችሁ ያላችሁ፣ ተጽዕኖ ተፈጠረ አልተፈጠረም? Lead አረጋችሁ ማለት ነው በዚያ ሰዓት። ስለዚህ influential ናችሁ። በ influence ጥቂት ሰውን influence የምታደርጉ ከሆነ ማንም አይነካችሁ። እያደጋችሁ በህልማችሁ ስትመጡ ተጽዕኖ የምትፈጥሩበት የሰው መጠን ሲጨምር ግን የሚረግማችሁም የሚመርቃችሁም ሰው ይበዛል። ስለዚህ ረጋሚ በዝቷል ተብሎ ወደ ኋላ እንዳትሄዱ ሁል ጊዜ ህልማችሁ ንጹህ መሆኑን አውቃችሁ ወደፊት መሄድ እጅግ በጣም ያስፈልጋል። ስለዚህ ሰጥቶ መቀበል የምንለው ምድራዊ ሲሆን ሰጥቶ መደሰትና እዛው ቦታ ላይ መቀበል ስትሰጡ፣ ለምሳሌ ለተቸገረ ሰው ስትሰጡ፣ ውይ አንድ ሰው አግኝቼ እኮ ዛሬ እንዲህ እንዲህ ብሎኝ እንዲህ ሰጠሁትና መረቀኝ፣ እንደዚህ ያረኩለትና ደስ አለው ተመስገን ደስ ሲል ብላችሁ ምንም expect ሳታደርጉ ከሰጣችሁ እዛው ነው የተቀበላችሁት። Giving ላይ ያለው emotion, intention behind። አንዳንድ ሰው ለውለታ ይሰጣል። ለውለታ የሚሰጥ ሰው literally time bomb ነው። ለዚህ ነው ብዙ ጓደኝነቶች የሚበላሹት። አንድ ነገር ሳደርግ ለጓደኛዬ ምን እየጠበቅኩ ነው? እሱም ነገ እንዲህ ሲሆን ያደርግልኛል። ሰጥቶ መቀበል ይሄ ግዢ ነው፣ ገበያ ነው። ገበያ ላይ ደግሞ አንዳንድ ጊዜ ገበያው ይሰራል፣ አንዳንዴ ገበያው አይሰራም። ሰጥቶ መደሰት ላይ ግን ከሆናችሁ ስንሰጥ ጨርሰናል። በጎ ስራ ነው፣ ስትሰጥ ጨርሰሃል። ነገ በጎ ማንም እንዲያደርግልህ ብለህ አይደል፣ እዛው ተደስተህ vibrate አድርገሃል። እሱ ነው ትልቁ ነገር። ስለዚህ ሰጥቶ መቀበል አይነት ውስጥ እንዳንገባ ምን ውስጥ መግባት አለብን? ሰጥቶ መደሰት እዛው ያኔ እንቀበላለን። ልብ አድርጉ። የምትፈልጉት ፍቅር ከሆነ ብዙ ሰው ፍቅር ለማግኘት የሚሰራው ስራ ብዙ ነው። የ mind calculation። ፍቅርን ከፈለጋችሁ ለሰዎች ምን ስጡ? ፍቅርን ስጡ። አሁን ፍቅርን መስጠት መቼም በየልባችሁ ያለውን dictionary አላውቀውም። ስለዚህ ትርጉሙን ማውራት ያስፈልጋል። ፍቅር መስጠት መሳም ነው ብላችሁ ሄዳችሁ ስትሳሳሙ አሉ አላልኩ። ወጣቶች ስለሆናቸው ዛሬ ፍቅር ስጭ ተብያለሁ፣ ስለዚህ ትላንት የደወልከው ልጅ ና no። ፍቅር መስጠት ማለት ሰውየው ባለበትም በሌለበትም በሀሳብም በስሜትም በቃልም በትርጉምም መውደድ የሆነ መልካም የሆነ ደስ የሚል ስሜትን፣ ሀሳብን፣ ጸሎትን። ሰው እኮ ለሚወደው ሰው ጸሎትን የሚያደርጋል። ጸሎትን፣ ድርጊትን በ material ም አትለኩት። ፍቅር የሚገለጸው በ material መስሎ ብዙ ሰው በስጦታ ገንዘቡን የሚያባክናል። ስጦታ ከምትሰጠው ለዛ ሰው ጊዜህን ስጠው። ትልቅ ፍቅር መግለጫ እሱ ነው። ስለዚህ ፍቅር የሚፈልግ ምን ይስጥ? Give love። ሰጥታችሁ ደግሞ እዛ ጋር ምንም expect የቱ ጋር ነው የምንጨርሰው ተባባለን። ስንሰጥ በቃ ከሱ ጓደኛዬ ስለሆነ ከሱ ጋር ቁጭ ብዬ እስቲ ዛሬ ደውሎልኛል ቁጭ ብለን እናውራ፣ 5 minutes አውርተን ደስ ብሎኝ በዛው አለቀ ጨርሻለሁ። ነገ ስደውልለት ይመጣል ካልኩኝ literally ባንክ ገንዘብ deposit አድርገን ስንወጣ ሌላ ጊዜ አምጡ እንላለን። እሱ saving ነው። ግልጽ ነው፣ saving ነው። ብዙዎቻችን እንደሱ አይነት አሰጣጥ እየሰጠን ነው። ስንሰጥ እዛው እንጨርሳለን፣ አንገመግምም። ግልጽ ነው። ለመቀበል expect አናደርግም። ሰጪ ማን ነው? ፈጣሪ ነው አይደል የሚሰጠው። በእግራችን መንቀሳቀስ ስለቻለን በእጃችን መስራት ስለቻለን እኛ ያመጣን እንዳይመስለን፣ እንዳንሸወድ። Beyond that በ software ውስጥ ያሉትን እንቅስቃሴዎች ማወቅ ብንሞክር መልካም ነው። ስለዚህ እሱ ነው የሚሰጠን። So እንደዛ ከሆነ ለምን እጠብቃለሁ ስሰጥ? ግልጽ ነው። ይሄ በነጻ የተሰጠኝ ነው፣ ተነስቼ ጉልበት በነጻ ነው የተሰጠኝ፣ ተነስቼ እሰጣለሁ። እውቀትም እንደዚሁ የለፋሁበት ነው። ብዙ ሰው የማያገኘው እውቀትን እኮ የተማርኩበት ነው፣ ስለዚህ አልሰጥም፣ ስንት ከፍለኛለህ በሚል ብዙ ሰው እውቀቱን expire ያደርጋል። እውቀቱን ግን ብትሰጥ ለመስጠት ስለታመንክ ለአንተ ከ background ፈጣሪ እያበዛልህ ይመጣል። ስለዚህ የመስጠት ኃይልን እንጠቀም። መስጠት attention ትፈልጋለህ ከሰዎች፣ ከቤተሰብ፣ ከዘመድ፣ ከጓደኛ፣ ከአካባቢ attention የምትፈልግ ከሆነ ምን ስጥ? Attention ስጥ ለሰዎች። Attention ደግሞ ለመስጠት it takes energy። እናንተና እኔ አሁን እኔ እዚህ ጋር ቆሜ እያወራሁ እንትን ብል ሁላችሁም ደክማችሁ ትተኛላችሁ። እኔ አይደክመኝም፣ ብርቱ ስለሆንኩ አይደለም። ከመናገርና ከማዳመጥ attention የሚጠይቀው የትኛው ነው? By the way ማዳመጥ ነው። መናገርማ ምን ችግር አለው? እናገራለሁ አይደል? ተራ እዚህ ጋር ብንመጣ ማዳመጥ ግን attention ይጠይቃል። ስለዚህ ማዳመጥ ልብ ይጠይቃል ማለት ነው።
ስለዚህ ለሰዎች አዳምጡ። እስቲ እዚህ ቤት ያላችሁ ሰዎች ስንቶቻችሁ የልባቸውን፣ የአንጀታቸውን፣ የወንድምና የቤተሰቦቻችሁን የሁሉንም ልባቸውን አንጀታቸውን አውቃለሁ ውስጣቸው ያለውን የምትሉ ሰዎች፣ በሳምንት አንድ ጊዜ ሁለት ጊዜ ሁን ብዬ ከልብ ያዳምጣቸዋለሁ የምትሉ ሰዎች እጅ ወደ ላይ። አንድ፣ ሁለት፣ ሶስት፣ አራት ሰው። ሌሎቻችሁ okay፣ 7፣ 8፣ 9፣ 10፣ 20። ሌሎቻችሁ ቤተሰብ አልባ ናችሁ። ጻፉት። የቤት ስራ አንደኛ ቤተሰብ ማዳመጥ፣ ሁለት ዲሽ የተተከለልን እንድናዳምጥ ነው። እኛ ቤት እንደገባን ምንድን ነው የምንል? ዛሬ ደክሞኛል ወይም ደግሞ ዛሬ ሰልጥነን የመጣ ነው፣ ዋናው spirituality ነው ምናምን ብላችሁ ጮክ ብሎ ከማናገር ዝም ብሎ እዛው እኮ አለ። ስለዚህ attention ከፈለጋችሁ ስጡ። Appreciation ከፈለጋችሁ፣ በሰዎች ዘንድ መደነቅ መሞገስ ከፈለጋችሁ አድንቁ፣ አሞግሱ። በምክንያት እየፈለጋችሁ ባሉበትም በሌሉበትም። ከፊት ለፊት ሳገኘው wow አንተ ምርጥ ሰው፣ ዞር ስል ደግሞ ይሄ እኮ አፈር ይመስላል። እንደዚህ አይነት ምስጋና የለም። አራተኛው wealth፣ ሀብት ትፈልጋላችሁ? አንዳንድ ሰው እዚች ጋር ይሽኮረመማል። ካዋጣ ሞክረው፣ ተሽኮርመመ ተሽኮርመመ ሙት። ትፈልጋለህ wealth? አዎ፣ help others to be wealthy። ውይ እኔ network marketing ን የምወደው ለዚህ ነው። እናንተ ጋር idea ይኖራል አይደል? አንድ ሰው idea ውን ብትሰጡት የሚለወጥ አለ፣ ስጡት። እናንተ ጋር ጉልበት ይኖራል። ሌላ ብትሰጡት፣ ጉልበት ብትሰጡት፣ ብትረዱት የሚለወጥ ሰው ስጡት። እውቀት አለ፣ ስጡት። ገንዘብ አለ፣ ስጡት። አቅም አላችሁ፣ ጊዜ አላችሁ፣ idea አላችሁ፣ ስጡ። አንዳንድ ሰው idea ውን አግቶ የሚኖር ሰው አለ። Proposal ሰርቼ እኮ እንትን መስሪያ ቤት ላቀርብ ብዬ ቢሰርቁኝስ ብዬ ተውኩት እና ቢሰርቁኝስ ብለህ ራስህ ሰረቅከው። የ business project ካላችሁ ከቻላችሁ ስሩት፣ ካልቻላችሁ ስጡት ለሌላው። ለምን expire ያደርጋል ይህን የመሰለ idea እናንተ ውስጥ ያለው? አንዳንድ ሰው ደግሞ የሚያዝናል። ይቺን ነገር አስቤያት ነበር፣ ዴቭ ሰራው፣ ቀደም ተሰራው፣ ደስ ይበላ ጨብጭባ። ብዙ ሰው ownership ነው የሚፈልገው። እኔ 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 አትበሉ፣ እኛ እንበል። እኛ ካልን ነው ለውጥ የምናመጣው።